Tico Sport, Tico Sport, Tico Sport, Tico Sport, Tico Sport.
ቸልሲ በእንግሊዝ ፕሪሚየር ሊግ ያደረገው ጨዋታ ነበረ። በስታምፎርድ ብሪጅ ከዌስትሃም ዩናይትድ ጋር ያደረገው ጨዋታ ሲጠበቅ ነበረ በብዙ መንገድ። ምክንያቱም ደግሞ ማሸነፍ የሚችል ከሆነ ወደ አራተኛ ደረጃ ከፍ የሚልበት አስፈላጊ ጨዋታ ነበረ። ትናንትና በቸልሲ በኩል 2-1 በሆነ ውጤት አሸንፏል። ጀረድ ቦውን 42ኛው ደቂቃ ላይ ሌቪ ኮልዊል የተሳሳታትን ኳስ ተጠቅሞ በጣም በቆንጆ መንገድ ጨርሶ ጀረድ ቦውን ቀዳሚ አድርጎ ነበር ዌስትሃምን። ግራሃም ፖተር ቡድናቸው ሊያሸንፍ ይመስል ነበረ። ምክንያቱም ወደ ቸልሲ ሲመጡ ሲመለሱ በድጋሚ የቀድሞ ቸልሲ አሰልጣኝ ናቸው። ብዙ ትኩረት ይደረግባቸዋል። በስታምፎርድ ብሪጅ እንደተደረገ ጨዋታውን ስናስብም አንደኛው ትኩረት የሚያገኘው ጉዳይ እሱ ነበረ። ቡድናቸው የሚያሸንፍ ይመስል ነበር። እስከ 64ኛው ደቂቃ ላይም በጃረድ ቦውን ግብ እየመራ ነበረ ዌስትሃም ዩናይትድ። ከዛ በኋላ ግን ፔድሮ ኔቶ ተቀይሮ ገብቶ 64ኛው ደቂቃ ላይ ቸልሲን ወደ ጨዋታ መለሰ። ከዛ በተጨማሪ ደግሞ በመጨረሻዎቹ ከ74ኛው ደቂቃ ላይ አሮን ቢሳካ በራሱ ግብ ላይ፣ የዚች ግብ አስተዋጽኦ ደግሞ አብዛኛው የኮል ፓልመር ነው። ወደ መሀል ያሻማትን ኳስ አሮን ቢሳካን ጨርፋ ወደ ግብነት ቀይራለች። አልፎንሶ አሪዮላ ኳሷን ሊያድናት አልቻለም። ጨዋታው በዚህ ውጤት 2-1 በሆነ ውጤት ነው የተጠናቀቀው። ከቸልሲ ጋር በተያያዘ ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ ጨዋታውን የሚገልጹ አስተያየቶችን ሰጥቷል። ትናንትና ምን አይነት አቀራረብ ነበረው ቸልሲ ብለን ስናነሳ በጣም የተቸገረበት ነበረ። በጣም ቀዝቃዛ፣ ማጥቃቱንም መከላከሉንም በሚገባ ማድረግ ያልቻለ ዌስትሃም አደገኛው ቡድን እሱ ይመስል ነበር። ሞሐመድ ቅዱስ እንዲሁም ደግሞ ጃረድ ቦውን ከፊት ሆነው በጣም ፈጣን ጉልበት ያላቸው፣ ብዙ የሜዳ ክፍሎችን 20ና 30 ሜትር dribble እያደረጉ መሄድ የሚችሉ አይነት ተጫዋቾች ናቸው እና ለቸልሲ ተከላካዮች ችግር ሆነው ነበረ። ቸልሲም ያን ያክል ንጹህ የግብ ዕድል መፍጠር አልቻለም ነበር። ኤንዞ ማሬስካ ከጨዋታው በኋላ እንደገለጸው ነው ነገሩ ምንድን ነው ያለው? አንዳንድ ቡድኖች ወደዚህ ሲመጡ ለመከላከል ከኋላ የእኛን ክፍተቶች ለመጠቀም ነው የሚጠብቁት። ስለዚህ እንደዚህ አይነት ጨዋታዎች ላይ ደግሞ ከፊት ክፍተቶችን ማግኘት በጣም ከባድ ነው። ቼልሲ ጨዋታም በዚህ መንገድ የሚጠቀስ አይነት ነው። ለሁሉም ቼልሲ አሸንፏል። ነጥቡንም 43 አደርሷል። አራተኛ ደረጃ ላይ ተቀምጧል። ከማንቸስተር ሲቲ አራተኛ ደረጃን ተቀብሏል። ማንቸስተር ሲቲ በ5-1 በሆነ ውጤት መሸነፉ ይታወቃል በአርሰናል። ስለዚህ አራተኛ ደረጃነቱን ማስጠበቅ አልቻለም። ቸልሲ ማሸነፉን ተከትሎ በእኩል 24 ጨዋታዎችን አድርጎ 43 እና 41 ነጥቦችን ይዞ በ2 ነጥብ ከማንቸስተር ሲቲ በልጦ በፕሪሚየር ሊጉ አራተኛ ደረጃ ላይ ተቀምጧል። ጥሩ የሚባል መሻሻል ነው። በቅርብ ጨዋታዎች ላይ በጣም ለተቸገረው ማንቸስተር ሲቲ በብዙ መንገድ የሚነግረን ነገር አለ። በኤዥያ ቻምፒየንስ ሊግ አልናስር 4-0 አሸንፏል። ጆን ዱራን ከአስቶን ቪላ ወደ አልናስር የተዘዋወረው ተጫዋች ትናንትና ተሰልፎ ተጫውቷል። ግብ አላስቆጠረም። ክርስቲያኖ ሮናልዶ ግን አንድ በፍጹም ቅጣት ምት፣ አንድ በጨዋታ ሁለት ግቦችን አስቆጥሯል። አላይን፣ ይቅርታ፣ አህሊ ከአልሳድ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ፈርሚኒዮ ያስቆጠራት በጣም አስገራሚ ናት። በመቀስ ምት በተለምዶ በምንጠራው በፎርቢች ያስቆጠራት ግብ ጨዋታውን አቻ አድርጋ ነበር። ከዛ በኋላ ሌሎች ግቦችን አስቆጥሮ በተለይ ሪያድ ማህሬዝም ሌላ ግብ አስቆጥሮ ጨዋታው አልሂላል፣ ይቅርታ፣ አልአህሊ 3-1 በሆነ ውጤት ማሸነፍ የቻለበትን ውጤት ተመልክተናል። ትናንትና ከነበሩ ጨዋታዎች መካከል እነዚህ የሚጠቀሱ ናቸው። ወደ ዝውውር ጉዳዮቻችን እንለፍ። ከዝውውር ጋር በተያያዘ ብዙ የሚነሱ ነጥቦች አሉ። በተለይ ደግሞ ከቡድኖቹ እንቅስቃሴ ጋር በተያያዘ ትናንትና መጠናቀቁን ተከትሎ እነማን ማንን አስፈረሙ የሚለው በብዙ መንገድ ሲጠበቅ ነበረ። ትልቁ ጉዳይ ብዙ ክለቦችን ሲያፎካክር የነበረውን ተጫዋች እናንሳ። ማቲያስ ቴል ከባየር ሙኒክ ወደ ቶትናም ሆትስፐር ዝውውሩን አጠናቋል። ማንቸስተር ዩናይትድ፣ ቸልሲ፣ አስቀድሞ ቸልሲ ነበር ወደ ተጫዋቹ ዝውውር የገባው። አርሰናልም በባለፉት ቀናት ስማቸው ከተጫዋቹ ጋር ሲያያዝ ነበረ። በተለይ ቶትናም ወደ 55 ሚሊዮን ፓውንድ ድረስ ለተጫዋቹ አቅርቦ ለባየር ሙኒክ በቋሚ ውል ለማስፈረም ተጫዋቹ አልፈልግም፣ ወደ ቶትናም አልሄድም ብሎ ነበረ። በተጫዋቹ ዝውውር ላይ ዋነኛው የተጫዋቹን ዝውውር ተጽዕኖ ውስጥ የሚከተው በሚሄድበት ቡድን የሚያገኘው የመሰለፍ እድል ነው። ያንን ደግሞ ትኩረት አድርጎ በባየርን ደስተኛ ያልሆነው ብዙ የመጫወት እድል ባለማግኘቱ ነው። ብዙ ደቂቃዎችን፣ ብዙ ጨዋታዎችን አይሰለፍም። ምክንያቱም ሀሪ ኬን ያሉበት ቡድን ነው። ስለዚህ በተቀያሪ ወንበር ላይ መቀመጡ ግድ ይመስል ነበረ። ነገር ግን ቶትናም ሆትስፐር 5 ሚሊየን ለውል ለዚህ ለውሰት ውሉ ከፍሎ ተጫዋቹን አስፈርሞታል። አስቀድሞ ከተስማሙ በኋላ ሌላ ሁለተኛ ድርድር አድርጎ ቶትናም አንድ ነገር አስፈቅዷል ባየር ሙኒክን። እሱም ተጫዋቹን በቋሚነት ለማስፈረም መብት እንዲኖረው በአንቀጽ እንዲካተትለት አድርጎ እሱም በቀጣይ እስከ 55 ሚሊየን፣ በአጠቃላይ የዚህ 5 ሚሊዮኑም ተደምሮ እስከ 55 ሚሊየን ድረስ ከፍሎ ሊያስፈርመው የሚችልበት መብትም ተሰጥቶታል። የውድድር ዓመቱ ሲጠናቀቅ እስከ ውድድር ዓመቱ ግን በክለቡ በቶተንሃም ሆትስፐር ይቆያል። ብዙ ተጫዋቾች ተጎድቶበታል ቶትናም፣ ብሬናን ሮጀርስ፣ ከዛ በተጨማሪ ሌላኛው ዶሚኒክ ሶላንኬ እስከ መጋቢት ወር ድረስ አይመለስም። ቲሞ ቨርነር በቅርብ ጨዋታዎች ላይ ተጎድቷል። እሱም በውሰቱ ላይ የመጣ ነው። ነገር ግን በእሱም ደስተኛ እንዳልነበሩ አሰልጣኝ አንጌ ፖስቴኮግሉን ከዚህ በፊት ተመልክተናል። እንግዲህ ተጫዋቹ 19 ዓመቱ ላይ ይገኛል። ከዛ በተጨማሪ 17 ዓመቱ እያለ ነበረ ወደ ባየርን የመጣው። 23 ሚሊዮን ፓውንድ ባየርን በ17 ዓመቱ የከፈለበት ተጫዋች ነው። አሁን በብዙ ደቂቃዎችን አለማግኘቱን ተከትሎ ክለቡን ለቆ ወደ ቶትናም መጥቷል። 16 ግቦችን በ83 ጨዋታዎች ለባየር ሙኒክ አስቆጥሯል። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ ሲፈልጉት ነበር ብለናል። ከማንቸስተር ዩናይትድ ጋር በተያያዘ በተጫዋቹ ብዙ ፍላጎት አሳይቷል ሩበን አሞሪም። በተለይ ደግሞ ማርከስ ራሽፈርድ ለቋል፣ እንደምናውቀው አንቶኒ ለቋል። እነዚህ በአጥቂ ስፍራ ላይ ያሉ አማራጮች ናቸው። አሁን የማንቸስተር ዩናይትድ አጥቂ ስፍራ ላይ ለምሳሌ በባለፈው ጨዋታ ላይ በክሪስታል ፓላስ በተሸነፈበት ጨዋታ ላይ ኮቢ ሜኖ ነበር አጥቂ ስፍራ ላይ ሲጫወት የነበረው፣ አማካይ ስፍራ ተጫዋች ነው። ሌሎቹ እነ ጆሹዋ ዚርክዜ እንዲሁም ደግሞ ራስመስ ሆይሉንድ በተቀያሪ ወንበር ላይ ነበር የነበሩት። ምን ያክል አሰልጣኙ በእነዚህ አጥቂዎች ላይ እምነት እንደሌለውም የሚያሳይ ነው። ብዙ መቀየሮች እንዳሉ በማንቸስተር ዩናይትድ በኩል እንመለከታለን። ይህንን ተጫዋች ያላስፈረመበት ምክንያት አንደኛው ለተጫዋቹ ምንም አይነት የውሰት ውል ክፍያ መክፈል አልፈለገም። 5 ሚሊዮን ፓውንድ ማለት አሁን በዚህ ወቅት ላይ ለማንቸስተር ዩናይትድ በጣም ብዙ የሚባል ነው። ከዚህ ከ PSR ትርፍና ኪሳራን ከማመጣጠን አንጻር ብዙ ችግሮች እንዳሉ በክለቡ በኩል ይነሳል። አንደኛው ትልቁ ክፍተት ነበረ። አርሰናልም በተጫዋቹ ዝውውር ላይ እስከ ቅርብ ቀናት ድረስ ስሙ ሲያያዝ ነበር። በመጨረሻም ግን በተጫዋቹ ዝውውር ላይ ምንም አይነት ተሳትፎ ሳያደርግ ተጠናቋል። ቼልሲም የተጫዋቹን ዝውውር ሳያሳካ ቀርቷል። ጆዋ ፌሊክስ እንደለቀቀ ይታወቃል። ወደ ኤሲ ሚላን የለቀቀ ተጫዋች ነው። እሱንም እንመለስበታለን። የማንቸስተር ሲቲን ዝውውሮች እንመልከት። በዚህ የዝውውር መስኮት ላይ ከአብዛኞቹ ክለቦች የበለጠ ገንዘብ ያወጣው ክለብ ነው። በአጠቃላይ ወደ 176 ሚሊየን አውጥቷል። ኩሳኖቭን በባለፈው ጨዋታ ተመልክተናቸዋል። ኦማር ማርሙሽ፣ ቪክቶር ኤስ ከብራዚል የመጣው ተጫዋች የሚጠቀሱ ናቸው። ክላውዲዮ ኤቼቬሪም በባለፈው የጥር የዝውውር መስኮት ላይ ያስፈረመው ነገር ግን አሁን በዚህኛው የዝውውር መስኮት ላይ ማንቸስተር ሲቲን የተቀላቀለ ተጫዋች ነው። ትናንትና ደግሞ ኒኮ ጎንዛሌዝን ከፖርቶ አስፈርሟል። 50 ሚሊዮን ፓውንድ፣ 49.9 ሚሊዮን ፓውንድ አካባቢ ነው። 60 ሚሊዮን ዩሮ ወደ ፓውንድ ሲመጣ በ49.9 ሚሊዮን ፓውንድ አካባቢ ነው። የ23 ዓመቱ ተጫዋች እንግዲህ 4 ዓመት ከግማሽ ውል ፈርሟል በማንቸስተር ሲቲ። ለማንቸስተር ሲቲ ብዙ ጥቅሞችን ይዞ ይመጣል ተብሎ ይጠበቃል። በ6 ቁጥርም በ8 ቁጥርም ቦታ ላይ መጫወት ይችላል። ፔፕ ጋርዲዮላ በተለይ ደግሞ የሮድሪ መጎዳት ተከትሎ ቡድኑ የተፈረካከሰ ይመስላል። መከላከሉን በደንብ የማይከላከል፣ ማጥቃቱንም በደንብ ማጥቃት የማይችል፣ ጨዋታዎችን በደንብ ከዚህ በፊት እንደነበረው መቆጣጠር የማይችል አይነት ቡድን ሆኖ የማንቸስተር ሲቲ ክፍተቶች በአርሰናል ጨዋታ እንኳን በደንብ በቅርብ በነበረው ጨዋታ በደንብ ተመልክተናል። ቸልሲን ሲያሸንፍ ብዙ ክፍተቶች ነበሩበት። ቸልሲ ግብ የማስቆጠሩ ችግር ተደማምሮ ነው እንጂ ጨዋታው ላይ ማንቸስተር ሲቲ በጣም ኃያል ሆኖ 3-1 ያሸነፈው ጨዋታ አልነበረም። ስለዚህ አሁንም ጠንከር ብሎ ዝውውሩ ላይ የፔፕ ጋርዲዮላን አካሄድ መመልከታችን ከዛ ጋር በደንብ የሚያያዝ ነው። ዳግላስ ሉዊዝን ከዩቬንቱስ ማስፈረም ይፈልግ ነበር። የቀድሞ የማንቸስተር ሲቲ አካዳሚ ተጫዋች ነው። ነገር ግን የዚህ ዝውውር አልተሳካም። ለዛም ነው በመጨረሻ ቀን ኒኮ ጎንዛሌዝን ያስፈረሙት። የላሜሲያ አካዳሚ ውጤት ነው። ከባርሴሎና ወደ ፖርቶ ሲዘዋወር 2023 ላይ 8.5 ሚሊዮን ዩሮ ፖርቶ ከፍሎ ነበር ለተጫዋቹ። ከዛ በተጨማሪ ከዛ አስቀድሞ በቫለንሲያ ተጫውቷል በውሰት ውል። ነገር ግን በነበረባቸው ቆይታ በቫለንሲያም በፖርቶም የነበረው ቆይታ በጣም ጥሩ የሚባል ነው። Box to box የሚባል አይነት አማካይ ነው። ከዛ በተጨማሪ ማጥቃቱንም መከላከሉንም በደንብ ማሳለጥ የሚችል፣ tempo ን የጨዋታውን tempo መቆጣጠር የሚችል ትክክለኛ የባርሴሎና አማካይ ነው። ፔፕ ጋርዲዮላም ለዛም ይመስላል ተጫዋቹን በደንብ የፈለገው። ኳስ መንጠቅ፣ ክፍተቶችን መድፈን የሚችል አይነት አማካይ ነው። ስለዚህ ለውጡን በምን እንመለከተዋለን? በውጤት ነው። በቀጣይ በማንቸስተር ሲቲ ምን ያክል የዝውውር ይሰራል? ፔፕ ጋርዲዮላ በደንብ ሲፈልገው የነበረው ዝውውር ነው። እንደሚታወቀው ማርቲን ዙቢሜንዲን ለማስፈረም ጥረት ሲያደርግ ነበር፣ እሱም አልተሳካም። የሮድሪ መመለስ እስከ ውድድር ዓመቱ መጨረሻ ድረስ በጣም ጠባብ እድል ስላለው ወደ ዝውውሩ መግባቱ አስፈላጊ ይመስላል። ቢያንስ አራተኛ ደረጃ
ክረምትም ብዙ ተሳትፎ ስላላደረገ።
አዎ፣ ክረምት ላይ በጣም ዝም ያለ ዝውውር ነበር። ሳቪኒዮን ብቻ ነበረ ያመጣው። አሁን ደግሞ እነዚህን ተጫዋቾች አምጥቷል። አብዛኞቹ ግን ኦማር ማርሙሽ ትልቁ ተጫዋች ነው፣ 25 ዓመቱ ነው። በጣም ወጣት የሚባል ተጫዋች ነው። ኒኮ ጎንዛሌዝ ለምሳሌ 23 ዓመቱ ላይ የሚገኝ ተጫዋች ነው። ክላውዲዮ ኤቼቬሪም ይህም ተጫዋች በስብስብ ውስጥ የተካተተ ተጫዋች እንደሆነ ይታወቃል። ከሲቲ ጋር በተያያዘ ግን 129 officially የሚጠሩ ክሶች አሉበት። እሱን በተመለከተ አሁንም በዚህ ላይ የሚደመሩ ከሆነ የገንዘብ አወጣጡ ምን ያክል አስተማማኝ ነው በቀጣይስ የሚለው ጉዳይ በስፋት እየተነሳ ይገኛል። ከቸልሲ ጋር በተያያዘ ሁለት ተጫዋቾችን ለቋል። አንደኛው በትናንትናው ዕለት ሶስት ተጫዋቾችን ለቋል። አንደኛው አክሴል ዲሳሲ ነው፣ ወደ አስቶን ቪላ ተቀላቅሏል በውሰት ውል። ቸልሲ ከዚህ ዝውውር 5 ሚሊዮን ዩሮ አካባቢ ያገኛል። በተጫዋቹ በውሰት ውል በቋሚነት የሚደረግ ዝውውር አይደለም። ቶትናም እስከ መጨረሻ ሰዓት ድረስ ተጫዋቹን ሲፈልግ ነበር። ነገር ግን ተጫዋቹ በባለፉት ቀናትም ፍላጎቱን ያሳየው ወደ አስቶን ቪላ መሄድ ነበር። አስቶን ቪላ ትናንትና ካጠናቀቃቸው ዝውውሮች መካከል አንደኛው የማርኮ አሴንሲዮ ጉዳይ ነው። አርሰናል እንደዚህ አይነት ተጫዋቾች ያስፈልጉት ነበር። ማርኮ አሴንሲዮ በግራ በቀኝ በሐሰተኛ 9 ቁጥር በመሀል አጥቂነት ጭምር መጫወት የሚችል ተጫዋች ነው። ነገር ግን አስቶን ቪላ አስፈርሞታል። ማርከስ ራሽፈርድን አስፈርሟል። እንደሚታወቀው በዚህ የጥር የዝውውር መስኮት ላይ ብዙ የነቃ ተሳትፎ ያደረገ ክለብ ነው። ዶኒየል ማለንንም ከዶርትመንድ ማስፈረሙ ይታወቃል። የኡናይ ኤምሪ ቡድን ምናልባት ሁለተኛውን ዙር ላይ መቀየር የሚችሉ ከሆነ በአውሮፓ ቻምፒየንስ ሊግ ከአንደኛ እስከ ስምንተኛ ባለው ደረጃ ላይ ካጠናቀቁ ቡድኖች መካከል አንዱ ነው። ስለዚህ የጥሎ ማለፍ ጨዋታ አያደርግም። በፕሪሚየር ሊጉ ላይ ግን ወደ እስከ አራተኛ ደረጃ ይዞ ለማጠናቀቅ አሁንም ፉክክሩ ከበድ ያለ ነው። ማንቸስተር ሲቲ ያለ፣ ኖቲንግሃም ፎረስት ቦታውን ይዟል። እነ ቦርንመዝ፣ ቸልሲ በፉክክሩ ላይ ያሉበት፣ ኒውካስል ዩናይትድም በዚህ ደረጃ ፉክክሩ ላይ ስላለ ለአስቶን ቪላ ጠንከር ብሎ መምጣቱ ያስፈለገ ይመስላል። አብዛኞቹ ዝውውሮች ላይ፣ የአስቶን ቪላ ዝውውሮች ላይ ስንመለከት የኡናይ ኤምሪ አሳማኝነት ተጫዋቾቹ እንዲመጡ፣ ማርከስ ራሽፈርድ ከኡናይ ኤምሪ ጋር መስራት ፈልጎ ነው ወደዚያ ሄደው ራሴን በደንብ አሳያለው ብሏል። እነ ማርኮ አሴንሲዮ በተመሳሳይ የሚጠቀስ ነው። ስለዚህ ኡናይ ኤምሪ ቡድናቸው ምን ያክል ተጠናክሮ ይመጣል የሚጠበቅ ነው። ከቸልሲ ጋር በተያያዘ ሌላኛው የለቀቀው ተጫዋች ጃኦ ፌሊክስ ነው። ጃኦ ፌሊክስ ባለፉት 2 ዓመታት ለአትሌቲኮ ማድሪድ፣ ለቸልሲ፣ ለባርሴሎና፣ ከዛ በድጋሚ ለአትሌቲኮ ማድሪድ፣ ለቸልሲ ተጫውቷል። አሁን ደግሞ ኤሲ ሚላንን ተቀላቅሏል። 5 ሚሊዮን ዩሮ ቸልሲ ከዚህኛው ዝውውርም ያገኛል። አትሌቲኮ ማድሪድን ሲለቅ ለቸልሲ ቸልሲ 46.3 ሚሊዮን ፓውንድ አካባቢ ለተጫዋቹ እንደከፈለ ይታወቃል። እንግዲህ ባለፉት ዓመታት ሲንከራተት የነበረው አብዛኞቹን በውሰት ውል ሲዘዋወር ነበረ። በቸልሲም በሚገባው ደረጃ አልተጫወተም። አሁን ጃኦ ፌሊክስም ወደ ኤሲ ሚላን ተቀላቅሏል። የኤሲ ሚላን የአጥቂ ስፍራ ቡድኑን እንዳጠቃላይ ስንመለከተው ሳንቲያጎ ሂሜኔዝን አስፈርሟል። አልቫሮ ሞራታ ክለቡን መልቀቁ ይታወቃል። ሳንቲያጎ ሂሜኔዝን ከሆላንድ ሊግ አስፈርሟል። ስለዚህ እነዚህን ስንደማምር ራፋኤል ሊያው አለ፣ ክርስቲያን ፑሊሲች አለ፣ ጃኦ ፌሊክስ አለ፣ ሳንቲያጎ ሂሜኔዝ የበለጠ አዲስ አይነት የአጥቂ ስፍራ ይኖረዋል ተብሎ ይጠበቃል። ታሚ አብርሃምም ሳሙኤል ቹኩዌዜም የሚጠቀሱ አይነት ተጫዋቾች ናቸው። ከቼልሲ ጋር በተያያዘ እነዚህ ዝውውሮች የሚጠቀሱ ናቸው። ካርሊ ቹኩዌሜካም ክለቡን ከለቀቁ ተጫዋቾች መካከል አንዱ ነው። ዶርትመንድን ተቀላቅሏል። ዶርትመንድ በቋሚነት የማስፈረም መብት አለው። የእንግሊዛዊ አማካኝ ቤን ቺልዌል እንደሚታወቀው ቸልሲ ለቆ ወደ ክሪስታል ፓላስ ማምራቱ ይታወቃል። ዊሊያምን በተመለከተ የምናነሳው ጉዳይ አለ። ከዊሊያም ጋር በተያያዘ በፉላም በድጋሚ ተመልሷል። 2 ዓመታትን ቆይቶ ነበር። የቀድሞ የቸልሲ ተጫዋች ነው። ከዛ በኋላ ቸልሲን ከለቀቀ በኋላ ወደ ፉላም፣ ወደ አርሰናል አምርቶ ነበረ። ከዛ በኋላ ወደ ፉላም መጣ። በፉላም ሁለት የውድድር ዘመኖችን ካሳለፈ በኋላ ወደ ኦሎምፒያኮስ አምርቶ ነበር። በኦሎምፒያኮስ ጥቂት ወራትን ካሳለፈ በኋላ ከክለቡ ጋር ሳይስማማ ተለያይቷል። ወደ ግሪክ አምርቶ ነበር። አሁን ትናንትና በስታምፎርድ ብሪጅ ጨዋታን ሲመለከት ነበር። የቸልሲን ጨዋታ በፉላም እስከ ውድድር ዓመቱ መጨረሻ ድረስ የሚቆይ ነው የሚሆነው፣ የሚጠበቅም ነው። ሃሪ ዊልሰን፣ ሬስ ኔልሰን የመሳሰሉ ተጫዋቾች መጎዳታቸውን ተከትሎ ነው። አርሰናል፣ ሊቨርፑል ምንም አይነት ተጫዋቾችን ያላስፈረሙ ክለቦች ናቸው። በዚህ የዝውውር መስኮት እንግዲህ risk ወስደዋል ወይ የሚለው የሚጠበቅ ነው። ምክንያቱም ደግሞ እነዚህ ተጫዋቾች፣ እነዚህ ትልልቅ ክለቦች፣ ቸልሲ ለምሳሌ የነቃ ተሳትፎ አድርጓል። ትልልቅ ጥሩ የሚባሉ ተጫዋቾችን ባያመጣም በቡድን ውስጥ የማይፈለጉትን ለቆ ገንዘብ አምጥቷል። ቢያንስ እና አርሰናል ምንም አይነት ዝውውር አላደረጉም። ባለው ስብስብ ይቀጥላል። ቡካዮ ሳካ እስከ መጋቢት ወር ድረስ ከጉዳት አይመለስም። ሌሎችንም ተጫዋቾች ስንደማምር ጋብርኤል ጄሱስ በጉዳት እስከ ውድድር ዓመቱ መጨረሻ ውጪ ነው። በብዙ መንገድ የሚጠቀስ ነው።